ውድ የጉባኤ ኪን ቤተሰቦች፣ አሁንም ከአፍታ ቆይታ በኋላ ከዶክተር ሰለሞን በላይ ጋር ተመልሰናል። አብራችሁን ቆዩ። ጨዋታችን አሁንም እንደቀጠለ ነው። አቋርጬ ነው።
ስለዚህ የሰው ተፈጥሮ ያን ተፈጥሮ የሚያወጣ የማስተማር ዘዴ አይደለም የያዝነው። ትምህርታችን ተገቢ ትምህርት አይደለም። እና ልጆቹ እነዚህ የሚቦርቁ ውጭ ሲጫወቱ የነበሩ በቃ ያው of course ሁልጊዜ የታላቅ ቁጥጥር የታላቅ ምልከታ አለ። ትምህርት ቤት እናመጣቸውና ትምህርት ቤት አስረን ነው የምናስቀምጣቸው። ትምህርት ቤቶች እስር ቤቶች ሆነዋል። አሁን የምናውቃቸው ትምህርት ቤቶች ልጆቾች ከተፈጥሮ ጋር እንዳይገናኙ፣ አየው፣ ከወላጅ ጋር ተገናኙ የወላጅ ነገር እንዳይቀስሙ አድርገናቸው እንደገና ግን ትምህርት ቤት ውስጥ ደግሞ ትርጉም ያለው ዓላማ ያለው ትምህርት እየሰጠናቸው አይደለም። ዝም ብለህ ጥቅምት አበባ ስትስብል ታውላለህ ሙዚቃ ብለህ ወይም ስዕል ደግሞ አታስላቸውም። ይሄ artistic ነገር ሁሉ አታስተምራቸውም። Active learning የሚባል አለ። ንቁ የሆነ ተሳትፎ እንዲናገሩ አትፈቅድላቸውም። አይደለም እጁን አጣምሮ በቃ ቁጭ ብሎ 6 ሰዓት 7 ሰዓት ሙሉ አዎ ብለህ note ትጽፋሉ።
እንዲያዳምጥ አዳማጭ ብቻ።
ቀና ብሎ ሰሞኑን አንድ መምህር ስትነግረኝ ያሳዝኑኛል ልጆቹ ትላለህ። ሁሉም መምህር ይመጣል፣ blackboard ላይ ይጽፋል። እሱን ሲለቅሙ ነው የሚውሉ ልጆቹ። ይሄ ትምህርት አይደለም። አየኸው፣ ትምህርት በፍጹም ትምህርት አይደለም። ምንድን ነው የሚጽፉት እንዴ? ምን ይሄ አየኸው፣ ታሪክ ስለምንማር ነው። ሂሳብ ብለን የሂሳብ ታሪክ ነው የምንማረው የምናስተምራቸው። ባዮሎጂ ብለን አካባቢ ሳይንስ ብለን የአካባቢ ሳይንስ የምትማር ከሆነ ቾክ ላይ መጽሐፍ ምን ያስፈልጋል? ሄደ ጓሮ እንዲተክሉ፣ አበባ እንዲያሳድጉ አይደለ? አበባውን ውሃ እንዲያጠጡ፣ ያን ካስፈለገ ነው ክፍል እንዲከታተሉ፣ የትኛው ቶሎ ያድጋሉ፣ አንድ ጣሳ የገባበት ነው ሁለት ጣሳ የገባበት ነው የሚያድገው እያልክ ያን ነው ማስተማሪያ። እንደዛ ነው የምታስተምራቸው። አካባቢ ሳይንስ ማለት አይደለም እንዴ? በዛ ላይ እንዳኛ ትምህርቱ የተገለበጠ ነው። ይሄን ያህል ተመራምረን ያመጣነውን የኔን እንኳን research የሰራሁበት አይደለም ማስተምራቸው፣ የውጭ ገልብጬ ነው። እንደ parrot ነው እንደ በቀቀን ነው የምደግምላቸው። እሱ መጀመሪያ problem አለ። ሁላ ሳስተምራቸው engage አይደለም ማደርጋቸው፣ እየተሳደብኩኝ እያንቋሸሽኩኝ ወይም ሳላስተምር ከርምና መጨረሻዋ ሰዓት ስትደርስ ዝም ብዬ በ slide 100 slide በአንድ ቀን slide የሚባል እኔ ታውቃለህ፣ ተማሪዎቼ slide አሳይቼ አላውቅም። አንድ slide የሚባል ነው አንዳንዴ፣ ወይም ደግሞ ጥቅም ያለበት ቦታ ትጠቀምበታለህ። አንድ ቀን medical school ሄጄ ቁጭ ብዬ ከጠዋት እስከ 2 ሰዓት እስከ 6 ሰዓት ልጆቹ ከ130 በላይ slide አስተማሪው፣ ይሄ ምን ትምህርት ነው? ያ እኮ already እዚህ ላይ አለለት፣ ያ ትምህርት እዚች ስልኩ ላይ አለለት። Even Google ቢያደርገው የተሻለ slide የሌላ የገር ዩኒቨርሲቲ ታገኛለህ። ስለዚህ የአስተማሪው ሚና ምን ነበረ? የአስተማሪው ሚና ለእኔ ትምህርት ቢሆን ሐኪሙን መጀመሪያ ሆስፒታል ከማጽዳት አስጀምረው ነበር። ስራ ይለምዳል። አየህ የቦሌ ልጅ ምናምን የሚመጣው ስራ ሳይለምድ ስለሚመጣ የሆስፒታሉን ጽዳት እንዲያጸዳ አደርገው ነበር። እውነቴን ነው። የበሽተኛውን እንዲያጸዳ እንዲያጥብ አደርገው ነበረ። Interact አደረገ ማለት አየህ፣ የበሽተኛውን empathy develop ያደርጋል። በሽተኛው ምግብ ከሌለ እንዲያበስልለት አደርገዋለሁ። እያሳደግ ስድስተኛ ሰባተኛ ዓመት ሲደርስ ማከም ይማራል። ይሄን አጥንተህ ነው ይሄን እዚህ ላይ መገንባት ሲገባን ሙሉ ለሙሉ ከውጭ ገልብጠህ ስታመጣ አንድ ቀን ማኩረፍ እንኳ አትችልም። ማለት ካኮረፍክ በቃ በሽታ ነው ይጻፍና መድኃኒት ይታዘዝልሃል። ይሄን ደግሞ pharmaceutical industry ይወደዋል። አየው እንዴት እንደሚደረግ። አንድ ቀን ካለቀስኩ አንድ ቀን እንትን ካልክ የ mental health problem ነው ተብሎ ቶሎ መድኃኒት የሚጻፍበት አይነት ስርዓት ነው። በቃ።
እኔ እንደው ዶክተር በጣም ግራ የሚገባኝ ነገር የዚህ ችግር የለውም የምዕራባውያኑን የትምህርት ስርዓት እንዳለ የምንቀበል እሺ ተቀብለናል አይደለ? በመሰረቱ መሆን የነበረበት shared ነው። እኛም እንደዚህ እና እንዴት አድርገን harmonized አድርገን እሱ ቢሆን ጥሩ ነበር። አሁን ወደዛ መምጣታችን በነገራችን ላይ አይቀርም። እሱ ላይ ነው ጥረት እያደረጋችሁ ያላችሁት፣ ተስፋ እናደርጋለን። ከዛ ግን ውጪ የውጭው ስርዓተ ትምህርት በአብዛኛው ለምሳሌ ለህፃናት ለ adult learning በየደረጃው በጣም በጥናት ላይ የተመሰረተ እንትኖች አሉ። እኛ ሀገር እኮ ሲመጣ አሁን ቅድም ያልከው 30ና 40 ወይም 120 slide አይፈቅድም እኮ የነሱ የትምህርት ስርዓትም ይሄን አይፈቅድም። በነገራችን ላይ more participatory ነው የትምህርት ፍልስፍናቸው ከ art ፍልስፍና ጋር እንደውም አሁን applied theatre ከሚባለው ጋር ይቀዳል። የእነሱ እኮ የትምህርት ስርዓት communication፣ አሜሪካ የተለወጠችው እኮ በ communication ነው። ዓለም የተሰራች በ communication ነው። ይሄን አይነግረንም። የኛ communicate አይደለም፣ communicative አይደለም የትምህርት ስርዓቱና እኔ በአግባቡም አልተቀበልነውም። አገር በቀል እውቀቱ ላይ ያለው ልፋት አሁን አንተ ጋር የማየው ነገር አድናቆቴ እንዳለ ሆኖ really የዘመናዊ ትምህርቱንም ራሱ ተቀብለነዋል ብለህ ስታስብ
ይሄ እኮ ነው ለእኔ በነገራችን ላይ እኮ በአንድ በኩል ንቃቱን የጨመረልኝ የራሴ የእነሱ ሳይንስ ነው። ምክንያቱም ትምህርት ሲገነባ የአንድ ሀገር ትምህርት አራት መሰረታዊ ነገሮች ያስፈልጉታል። የራሳቸው የሚያደርጉትም ነው። የሀገሩ ፍልስፍና፣ የሀገሩ ስነ ልቡና፣ የሀገሩ ታሪክ፣ የሀገሩ ባህል ብለው እኮ ያስተምራሉ፣ ያደርጉታል። እንዴ ታዲያ ይሄን ከተማርኩ በኋላ እኔ አሁን መጠየቅ አለብኝ እንደ ጠያቂና እንደ ምሁር። እሺ የሀገሩ ፍልስፍና፣ የኢትዮጵያ ትምህርት የተገነባው የኢትዮጵያ ፍልስፍና ላይ ነው ወይ የሚል ጥያቄ አነሳው። የኢትዮጵያ ትምህርት የተገነባው የኢትዮጵያ ታሪክ ላይ ነው ወይ? የኢትዮጵያ ትምህርት ታሪክ ላይ ነው ወይ? አይደለም። No። ፍልስፍናውም አይደለም። ስነ ልቡና ላይ ነው? አይደለም። ባህሉ ላይ ነው? አይደለም። ስለዚህ በራሳቸው መለኪያ ትምህርታችን fail አድርጓል። በቃ የለም።
እነሱ በሰጡን
በእነሱ እንኳ ማለት ነው እንዳልኩ even የ active engagement learning ምናምን የሚባለው ሁሉ ያ ሁሉ እንኳን እሱን እንኳ በደንብ አላመጣ ነው። ስለዚህ ነው ብዙ ጊዜ ደጋግሜ እነሱንም አልሆንም ራሳችንም አልሆንም፣ በመሀል ጠፋን። በቃ እነሱ purpose ፈልገውት ይሆናል የመጥፋታችን። አሁን ጠፋ፣ የጠፋ ትውልድ። ለዚህ ነው ምንም በቃ በሁሉም አቅጣጫ በፖለቲካ፣ በሳይንስ፣ በሁሉም ካየኸው በቃ ትርምስ ላይ ነን። Like መብራት ሲጠፋብህ።
ስለዚህ በዛ ትርምስ ውስጥ ያለውን ዶክተር ንገረኝ፣ ደብተራውን ንገረኝ፣ ወልዩን ንገረኝ። እዚህ ጋር ያሉትን በጥልቀት ላናያቸው እንችላለን። ይህን መጽሐፍ በነገራችን ላይ በደንብ በደንብ review አድርጎ በደንብ ሰዎችን ጨምረን በደንብ discuss እናደርጋለን። እኔ አሁን ዛሬ አንተን የፈለኩት አንደኛ አንተን ለመተዋወቅ ነው፣ በአካል ለማግኘት ነው። ሁለተኛ appreciate ለማድረግ ነው ለጻፍከው ነገር። እንደዚህም አይነት ምሁራኖች አሉን። ስለዚህ ተስፋ የሚያስቆርጥ ነገር በፍጹም የለም። ኢትዮጵያ በጣም እጅግ የሚገርም የኢትዮጵያ ልዕልና አሁን እየተጀመረ ነው። ምክንያቱም ቅድም ተናግረዋል፣ እውቀት ያድጋል። አሁን ደግሞ ግራፉ እየተነሳ ነው። ስለዚህ ይሄ ጊዜ ለኢትዮጵያውያን በጣም ትልቅ ስለሆነ ከትምህርት ስርዓቱ ከመቀረጹ፣ curriculum ከመዘጋጀቱ፣ ፖሊሲው ምኑ ከዛ በፊት ግን የአስተማሪዎች የምሁራኖቹ initiative ን ትንሽ እንትን ይላል፣ appetite ከፍት ይሆን ብዬ ስላሰብኩ ነው። እና የትምህርት ፖሊሲው ባይፈቅድ አንተ በግል የምታደርገው ነገር አለ። ተማሪዎችን assignment ስትሰጥ እስቲ ስለ አያትህ ንገረኝ በሚቀጥለው ብለህ ልትል ትችላለህ። አላለ የኩበትንና የምናምን እንደዚህ እና እሱ ጭስ ምንድን ነው ያለው እንትን አይን ያጠፋል ወይስ ቅድም ያልከው ነገር የአፋርን ሕዝብ ዝሆን አያስቸግረውም? በነገራችን ላይ ትልቁ ፍልስፍና የማህበራዊ ሳይንስም ትልቁ ፍልስፍና ሰዎች በስርዓት ይኖሩ ዘንድ ይገባል ነው። እኛ ከተፈጥሮ ጋራ፣ ከወንዙ ጋራ፣ ከአዞ ጋራ፣ ይቺ ግን ከተፋለሰች እንበላለን። ስለዚህ እና ራስንም ነው criticize እያደረግክ ያለው እና really እዚህ ጋር ያለው ነገር በጣም ቅንነትም ስለሆነ፣ እውቀት በቅንነት በቅድስና የሚነገር ነገር ስለሆነ ራስን ከመናገር ነው መጀመሪያ ራስን ከማብጠልጠል ጀምርሃልና ዶክተርነት ምንድን ነው? ደብተራና ወልይነትስ?
አዎ፣ ማለት I'm paying the price። በነገራችን ላይ እኔ አሁን assistant professor ነኝ። ማለት እኔ ያስተማርኳቸው associate professor እየሆኑ ነው። በዛ system ማለት ነው። አውቀውበታል፣ ተግተዋል፣ እየሄዱ ነው። እና እኔ ተነሳውና ይሄ ነገር ዋጋ ያሰጠውም ወይ አልኩ። Test ለማድረግ system ኡን challenge ማድረግ አለብን በሚል ማለት ነው። ለህብረተሰብ የሚጠቅም ነገር መስራት ከሆነ ይሄ ነው አሁን የእኛ ህብረተሰብ የሚጠቅመው። ስለዚህ ዩኒቨርሲቲ recognize አድርጎ ዋጋ መስጠት አለበት። አይ ዋጋ እና አንዴ ዋጋ PhD አግኝተበታል። አግኝቻለሁ፣ ግን በእንግሊዝኛ በአማርኛ ተርጉሜ በአማርኛ ጽፌው rewrite አድርጌው አሁን በእንደዚህ እየተደረገ ብዙ በትምህርት ሚኒስቴር በነገራችን ላይ ውጤትም እያመጣ ነው። አሁን አገር በቀል እውቀት ምንድን ነው እያሉ አገር በቀል እውቀት ለማስገንባት ሙከራ እያደረጉ ነው። ግብረ ገብ ትምህርት እየመጣ ነው። መንፈሳዊ ቅድም ደጋግመን ያልነው ያ ቃል በትምህርት ሚኒስቴር document ኦች ውስጥ አልነበረም።
አሁን አለ።
አሁን ግን በፍኖተ ካርታ ውስጥ ሰው መንፈሳዊ የሚል ቃል ገባ። ይኸው አሁን ደግሞ even በ general education curriculum framework ውስጥ በቅርብ የወጣው በዚህ ዓመት ሰው አካዳሚ፣ መንፈሳዊ፣ ሞራላዊ የሚል ይሄ ትልቅ achievement ነው። ትልቅ ለመንግስትም እንኳን ደስ ያለ የሚያሰኝ ነው። ወደ ራሳችን እየተመለስን ነው ማለት ነው። ግን ምን ማለት ነው መንፈሳዊ ምን? ይሄ ምሁሩ አሁን ይሄ ነበር ይሄ መተንተን የነበረበት መንፈሳዊ ምን ማለት ነው? እና በቀደም ዕለት ሳቁብኝ ስብሰባ ላይ ዞር ብሎ ገላመጠኝ። ትልቅ ስብሰባ የዛ የ College of Education ምን አልኳቸው፣ ብዙ አይነት department እየተቋቋመ ነው። ይሄን እንግዲህ ለህዝብ ልነግርባችን ስብሰባችንን ዲናችን እንዲሰማና ደግሞ act እንዲያደርግበት ፈልጋለሁ። ከ psychology school ስለመጣ ኢትዮጵያ አልኳቸው። አሁን ትምህርት ሚኒስቴር አገር በቀል እውቀት ብሏል፣ መንፈሳዊነት አንስቷል። ሳይኮሎጂ እኛ ኮሌጅ ውስጥ ነው ያለው የሳይኮሎጂ ትምህርት። ሳይኮሎጂ ትምህርት ሲነሳ ስለ ነፍስ ጥናት ነው፣ ነፍስ ነበረ። አሁን እውነተኛ ሰው ካለ ማቋቋም ያለባቸው department school of እንትን ነው ወይም ደግሞ department of እንትን የነፍስ ጥናት ማዕከል፣ Institute of soul ምንድን ነች፣ ነፍስ ምን፣ መንፈሳዊ ምንድን ነው የሚል አቋቁሙና ሳይኮሎጂ ቦታውን ያዝ መልሱት። አንዱ የሀገር በቀል እናቋቁም ብዬ ጠየቅኩኝ። ማለት ሀገር በቀል ደግሞ ተቋም፣ ሁለተኛ ግን ይሄ ሳይኮሎጂ አሁን ማጥናት ያለበት የኢትዮጵያ ሕዝብ ስለ መንፈስ ስለ ነፍስ ነው የሚያስጨንቀው፣ የነፍስ ነገር ነው። ነፍስ ምንድን ነች? ለምንድን ነው አርባ የምናወጣው? ለምንድን ነው ሰደቃ የምናደርገው? ሌላው ሌላውን ቦታ ማአት ነገር አለ ከነፍስ ጋር የተያዘ። ነፍስ የሁሉ ነገር መነሻና መድረሻ ነች በኢትዮጵያ ውስጥ። School of psychology ይሄን ነው ማለት ነው። ሌላ ምን ከሌላ ቦታ ምን ያስኬደዋል? እና ዞር ብሎ ይህ ሰውዬ ምንድን ነው እና ከቻላውን ለዲኑም ለብቻው በኋላ please አንድ ነገር ማድረግ አለብን። አየህ እስከ መቼ ነው ያን ያልገባኝ ነገር፣ እኛ ካልሰራን ልጆቻችን ይሰሩታል በኋላ።
ችግር የለባቸው ልጆች በጣም በጣም የሚገርም ትውልድ ነው ያለው።
Advanced ናቸው።
አዎ። አንድ አስተማሪ
ግን እድሉን እንውሰድ፣ founding fathers እንሁን፣ እኛ ታሪክ መሰሪዎች እንሁን። አየህ እኔ አሁን ተነስቼ የሳይኮሎጂ እንትን school of እንትን የነፍስ ጥናት ማዕከል አዲስ አበባ ዩኒቨርሲቲ ብከፍት ትውልድ ሲያስበኝና ሳይሆን ይኖራል። ሀገር በቀል እውቀት ሞከርን ነው። ይኸው ታሪክ ይመዘግበኛል። Legacy ስወጣ ከዩኒቨርሲቲ እግሬ ሲወጣ የሀገር በቀል እውቀት ማስፋፊያና እንትን በቃ ተቋቁሟል። አየኸው አሁን ትርጉም መኖሬም ትርጉም ኖሮ ዝም ብለህ associate professor ነገር ደግሞ ፕሮፌሰር ጡረታ ፕሮፌሰር ሲያገኝ አብዛኛው ሰው ጡረታ ይወጣል። አየኸው።
አንድ አስተማሪ በጣም ይሄ መንፈሳዊነት የሚባለው ነገር ብዙ ጊዜ ከሌላ ነገር ጋር ከሃይማኖት ጋር ሲያያዝ ምናምን እሱ እንትን ይላል። Class ሰጠንና እረፍት break ላይ ሻይ እንጠጣ አለ እና ይዞን ገባ። የተወሰነ አንድ ሁለት ሶስት ልጆች አብረነዋለን። ሌሎችም ልጆች ያው ሻይ ሊጠጡ ምናምን ገባና እየተጠጣ ነው እየተበላ ነው እና እየተወራ ይላል። በቃ ውጭ ነው የኖረው በጣም ረጅም ዓመት፣ ወደ 30 ዓመት ምናምን። እኔ እዚህ ሀገር ከመጣሁ በኋላ ግራ የገባኝ ነገር አበላላችን ግራ ይገባኛል አለኝ። Table manner ብቻውን ነው ሰውየው፣ ብቻውን ሆኖ እንዴት ይህን የሚያህል ነገር ይጎርሳል? እና በጣም ነው እና እንዳቀረበች ትሪው table ላይ ሲያደርስ መጉረስ ጀምሯል። ይህ እያስደነገጠ እያሰቀቀኝ ጀመረ። ምንድን ነው ኢትዮጵያዊ እንደዚህ እኮ አልነበርንም አለ። እና ደነገጥን ሁላችንም። አንድ ነገር ትዝ አለኝ እኔ፣ አይ ለዚህ እኮ በጣም የዚህ የአገር በቀል እውቀታችን ለዚህ በጣም calm የሆነ መንገድ ፈጥሮ ነበር፣ ስለማንጠቀምበት ነው። ገበታ ሲቀርብ ትዝ ይል ከሆነ ወላጆች ጸሎት ይላሉ። ምንም አይነት እምነት ይኖራቸው ተረጋጋ እስቲ፣ ቆይ ቀስ በል፣ ትንፋሽን ሰብስብ ይሉሃል። እና ያቺ የጸሎት ጊዜ ትንፋሽ የምትሰበስብባት ነች። Calm ትሆናለህ ማለት ነው። አንተና ምግቡ ትተያያላችሁ። ልበላህ ነው እንግዲህ ብለህ ትጠምደዋለህ። ስትበላው ይሄ መንገብገብ የሚባለው ነገር ይቀራል ማለት ነው። ሰው ወዶ አይደለም እርቦ ነው፣ ልክ ነው እኮ ቆይተን ምናምን ስንበላ እንደዚህ። ግን እነዚህ ነገሮች የሚያረጋጉ በጣም ብዙ tool ኦች አሉን ማለት ነው እኛ የማንጠቀምባቸው።
ምግቡ ቢረጋጋል አንተ ብቻ አይደለም የቀረበህም ነገር ውሃው ምኑም ወዲያውኑ እንትን ማለት ይረጋጋል።
ምግቡም ይረጋጋል።
ቦታ ቦታ ሞለኪውል ምኑ።
ይሄን ነገርኩት። ጸሎት አንዱ mechanism ነው አልኩኝ። አንተ ጋር ባህላዊ አልክና በአብዛኛው የምታደላው መንፈሳዊ እውቀቶች ላይ ደግሞ ታደላለህ። ስለዚህ ይሄ መጽሐፍ ምንም አይደለም የሚናገረው spirituality፣ ንጽህናን፣ የአእምሮን ንጽህና፣ ስነ ተፈጥሯችንን ከምን ጀምረን ማጠየቅ እንዳለብን፣ እውቀታችን ከምን መመንጨት እንዳለበት የሚናገር መጽሐፍ ነው። በጣም በርካታ ሰዎች ቢያነቡት ደስ ይለኛል። ካነበቡት በኋላ በጣም በፕሮግራማችን ድረገጽ እንደዚሁም በተቀመጠው ስልክ ሁሉ ሀሳባቸውን ቢያጋሩን፣ ጥያቄ ቢጠይቁት ዶክተር ሰለሞንን፣ እዚህ ጋር ልክ አይደለም፣ እዚህ ጋር በጣም አጋነንከውም ሊሆን ይችላል፣ እዚህ ጋር ደግሞ ጥሩ ነው ደግሞ ተቀብለነዋል የሚባልም ነገር ቢኖር ደስ ይለኛል። ከዶክተርነት ደብተራና ወለይነት የሚለው መጽሐፍ የጉባኤ ቤተሰቦች አንብባችሁ አታሳፍሩኝ። በጣም በርካታ ጥያቄዎች ከሰበሰብኩ በኋላ ድጋሚ በደንብ መጽሐፉ ላይ ያሉትን ሀሳቦች ደግሞ ይዘን ስለ መጽሐፉ ብቻ እናወራለን። ለመግቢያ ያህል ዛሬ ለ background አይደለም የሚባለው፣ ለመግቢያ ለመንደርደሪያ ያህል ጠቃሚ ሀሳቦችን ያነሳን ይመስለኛል። ግን ስለ ክዋኔ ጥበብ ምንም አላወራኝም። በሚቀጥለው በደንብ ታወራኛለህ።
አዎ ልክ ነው። በቃ I think መንፈሳዊነት ወደ ብዙ ሰው ግራ ይገባዋል። ምንድን ነው ምናምን ግራ የሚምታታበት ነገር አለ። ቁም ነገሩ ግን ይገርማል። በጣም የሚገርም የመንፈሳዊነት እንትኖች አሉ። ቅድም እንዳልኩ ከሃይማኖት ጋር ክርስትናና እስልምና በአንድ በኩል በግልጽ የታወቀ ነው። ለምሳሌ ግን አባገዳው ወደ እንዳልነው ቅድም ያነሳ ነው የኮንሶ የደራሼ እንደዚህ ስታጠና
የጋሞ ሽማግሌዎች ተንበርክከው ልጆቻችን እኛን ገላችሁ ነው የምትገሉት ያሉ ሽማግሌዎች መንፈሳዊ ናቸው። እዛ ውስጥ ሙስሊም ምናምን ሊኖር ይችላል። እኚህ ሀጂ ሙፍቲ ወጥተው ሲናገሩ እምባዬ ይቀድማል። እውነቴን ነው።
ባህሉ ያ ባህል የምትለው መንፈስ እሱ ላይ ነው የተመሰረተው።
መንፈሳዊነት እሱ ነው ለማለት ነው።
እሱ ደግሞ ዓለም እኮ እየፈለገው ነው እንዴ። ግራ ገብቷቸው እኮ እነዚህ ሚሊዮነሮች ቢሊዮነሮች ወደ ቲቤት ምናምን ይሄዳሉ። ቡዳ የቡዲዝምን ለመማር ቁጭ ብሎ ጸሎት ማድረግ መረጋጋትን ለመማር። የኛ ባህል መጀመሪያው መረጋጋት የሚያስተምር ነው አይደል? በብዙ አሁን እንዳልከው ጸሎት ስትበላ ጸሎት አድርጎ እስቲ ጸለይ እስቲ ባርኩት ተብሎ አንዳንዴ ምግቡን አባት ቆርሶ ሁሉ ሰጥቶ በጣም እኮ ጉደኛ
ራሱ ደስ ይላል። በነገራችን ላይ እሷን እንደው ሰዓታችን እየሄደ ነው። እንጀራ ሲቆረስ ለምንድን ነው አንድ ይኩኖ አምላክ መዝገቡ የሚባል ልጅ አለ፣ ታውቀዋለህ በደንብ። እና ይኩኖ ምን አለ አንድ ጊዜ፣ እንጀራ እኮ ሴት ቆርሳ አትሰጥም፣ አባት ቆርሶ የሚሰጠው፣ ሴት life giver ነች አለ። እሷ እንጀራውን ጋግራ ህይወት ያለው እንጀራ ሰጠች፣ አባት ግን ቆርሶ ይሰጥሃል አለ። ከብዙ ነገር ጋር አገናኝቶት አሁን ይሄ እነዚህ አይነት narration ኖች በጣም ጠቃሚ ናቸው። ከ heroism concept ጋር ሊያያዝ ይችላል፣ ብዙ ነገር ጋር። ስለዚህ መለስ ብለን አንተ ደጋግመህ ቅድም እናትን በጣም ስታወድስ ነበር። እንግዶችም ጋብዤ እናታቸውን አባታቸውን እኔ ከአባቴን ወረስኩ፣ ከአባቴን ሰማሁ፣ ከእናቴን ሰማሁ፣ ከአያቴን ሰማሁ ሲሉኝ ደስ ይለኛል። ምክንያቱም የኛ ማንነት ያለው እውነት ለመናገር ወደድንም ጠላንም ደግሞ እዛ ጋር ነው። ስለዚህ ምክንያት አይኖረንም እነዚህን ሰዎች ለመቀበል፣ ሌሎቹን ግን ለመቀበል ምክንያት ሊኖረን ይችላል። ስለዚህ ከእነሱ ጋር ያለውን እውቀት መጀመሪያ በደምም ይሁን በውርስም ይሁን እንውሰድና ማንነታችንን እንስራ። የልጆቻችንን ኢትዮጵያ እዚህ ላይ ካልገነባን በስተቀር የኢትዮጵያ መጻኢ ዕድል በጣም አስፈሪ ሊሆን ስለሚችል ይህንን ተስፋችንን ደግሞ የሚያለመልምልን አገር በቀል እውቀቶቻችን ናቸው። ዶክተር ሰለሞን በጣም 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 ጥሩ ነገር መጀመሪያ ከ self criticism ይነሳል። ከዶክተርነት ደብተራና ወለይነት ብለን የጀመርከው በጣም በርካታ ሰዎች በዚህ ላይ እያነበቡት ሀሳብ እንዲያንሸራሽሩ የጉባኤ ኪን ፕሮግራም በዚህ አጋጣሚ ይጋብዛል። ዶክተር ሰለሞን በአጭር ጊዜ ጥሪዬን አክብረህ ስለመጣ፣ ፕሮግራማችንን ቤተሰቦቻችንን አክብረህ ስለመጣ፣ ትልቅ ሀሳብ ስላካፈልከን እጅግ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው የፕሮግራም ታዳሚ ስላረከኝ። እንዳልከው ውይይቱ ጀመረ፣ ይቀጥላል። ገና እንግዲህ ኢትዮጵያ የእውነተኛ ባንዲራዋ እስኪሰቀል የእድገቷ ይሄ ውይይትና መማማር ይቀጥላል ብዬ አስባለሁ። አንተም እግዚአብሔር ይስጥህን አስበህ ስላደረግ።
ምናልባት social discourse መጀመር አለበት።
አለ።
የለንም። እሱን ነው እያሰብክ ያለሁት።
አዎ ልክ ነው አለ። አሁን እኔ በግል ሌላ ጊዜ እናወራለን እንጂ በየ15 ቀን የምንገናኝበት ሀሊዮት አምባ የሚባል ከሌሎች ጓደኞች ጋር የፈጠርነው group አለ። አሁን actually ይህ መጽሐፍ ነው
አዲስ አበባ ትቀበላላችሁ? አዲስ አበባ ትቀበላላችሁ?
በደስታ ነው። እና ሀሳብ ላይ እንድንወያይ ተደርጎ አሁን ሰዎቹን እያሰባሰብ ነው። ቅድም ጊዜ ሲደርስ አምባ ይፈርስ የሚል አባባል ስናነሳ ነበርና ጊዜ የደረሰ ይመስላል። የኢትዮጵያ ትንሣኤ ስንል ዝም ብሎ በደፈናው የሚመጣ ሳይሆን እንደነዚህ አይነት አስተሳሰቦች፣ አሰራሮች፣ ሰዎቹ ደጋፊዎቹ ሲመጡ ነውና እየመጡ ነው፣ ቀስ በቀስ እየመጡ ነውና እንትኑ ይታየኛል። እኔ ግን ምን ያህል እናፍጥነው ነው። ለማፍጠን ግን ሁሉ ሰው ከተሳተፈ ይፈጥናል። በ2 በ3 ዓመት ውስጥ ሌላ ኢትዮጵያ ልንፈጥር እንችላለን። ግን ቀስ ከሆነ ሂደቱ መፈጠሙ አይቀርም። ግን ካልተሳተፍን እድሉንም እናጣለን። ሁለተኛ ጊዜ ይወስዳል።
Momentum ኡ አሁን በዚሁ momentum ከሄድን የሚፈጥን ይመስለኛል። ድብልቅልቅ እያለ ምናምን እየጠራ ምናምን የሚሄድ የሆነ ነገር ይታየኛል። በጣም አመሰግናለሁ ዶክተር ሰለሞን። ውድ የጉባኤ ኪን ቤተሰቦች፣ ከዶክተር ሰለሞን በላይ ጋራ የነበረን ጭውውት በዚህ ይጠናቀቃል። ሳምንት በሌላ እንግዳ ከሌላ እንግዳ ጋራ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ቸር እንሰንብት። መልካም ጊዜ።
ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው።
እዚህ ነገር ላይ አንድ ነገር ብላችሁ እንድትገቡ። ስነ ሂስ ወዳጅ የለውም ጠላት።